እሱ በማይደውልልኝ ወይም chat ላይ በማያወራኝ ቀናቶች ፎቶ እንላላካለን ብዬ ነበር እና ያንን ፎቶ እያየሁኝ ራሴን በራሴ ማርካት ጀመርኩኝ ማለት ነው። እና ያ ነገር ከስሜት አልፎ ወደ ሱስነት እየተቀየረብኝ መጣ እና በቃ አልፎ አልፎ እንደውም እሱ ወይ አይመቸኝም ምናምን ይለኛል። ገባህ? ግን ጎትጉቼ ነበረ ሴክስ እንድናደርግ ማለት ነው። ልክ ስንገናኝ ሴክስ ከማድረጋችን በፊት ሁለታችንም ራሳችንን የማርካት አይነት ነገር ነበር የምናደርገው። ከዛ በኋላ ነው ወደ ሴክሱ የምንገባው። ያን ያህል ነበረ ደረጃ። ከብዙ ወንዶች ጋር ሴክስ አድርጌያለሁ። ከብዙ ወንዶች ጋር የማይሆኑ ነገሮች አድርጌያለሁ። ግን እነሱ ጋር የማደርገው ሴክስ እኔ ራሴን በራሴ በማረካበት ጊዜ የማገኘው ስሜት አይሰጠኝም እና በቃ ያንን ነገር እንደማይሰጠኝ ስለማውቀው ከራሴ ጋር ለምን አልሆንም የሚለው ነገር ይመጣብኝ ነው።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? እንኳን አዲስ ጨዋታ በሰላም መጣችሁ። ከጓዳ ዛሬ አዲስ ክፍል ይዘንላችሁ ቀርበናል። ዛሬም እንደተለመደው አንድ ባለ ታሪክ ይዤላችሁ ቀርቤያለሁ። የዛሬ ባለ ታሪካችን ይዛልን የመጣችሁ ታሪክ ራሴን በራሴ ማርካት ከጀመርኩ 5 ዓመት ሞላኝ፣ ከዚህ ሱስ መላቀቅ አልቻልኩም፣ ሱስ ሆኖብኛል ብላ ወደ እኛ መታለች። እንዴት ነው ወደዚህ ሱስ ልትገባ የቻለችው፣ ከሱስ ለመውጣት ለምንና እንዴት ተቸገረች የሚለውን ነገር ሙሉ ታሪኩን ከሷ የምንሰማ ይሆናል። ታሪኳን በማዳመጥ እንድትማሩበትና እናንተም ከተመሳሳይ ችግር ራሳችሁ እንድትጠብቁ ለማስተማር ነው ዛሬ ይዘንላችሁ የቀረብነው። ባለታሪኬ ወደ አዲስ ጨዋታ ስለመጣሽ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንዲሁም ደግሞ ከጓዳ ፕሮግራሙ ላይ ቀርበሽ ታሪክሽን ለመናገር ፈቃደኛ ስለሆንሽልን ከልብ አመሰግናለሁ። እንግዲህ ታሪክሽ የራስሽን በራስሽ ማርካት እንደጀመርሽና በዚህም ከ5 ዓመት በላይ እንዳስቆጠርሽ ሱስም እንደሆነብሽ ነው ያጫወትሽን እና እንዴት ነው ይሄ ሊሆን የቻለው የሚለውን ነገር ለተመልካቾች የምታስተላልፊልን ይሆናል። የዚህ ቪዲዮ ዋና ዓላማው በመጀመሪያ አንቺ ካለሽበት ችግር ራስሽን ማውጣት ነው። አንቺ ካለሽበት ችግር እንድትወጪ ለማገዝ ነው። ሌላኛው ደግሞ ተመልካቾቻችን ወደዚህ ተመሳሳይ ችግር ውስጥ እንዳይገቡ ለማስተማር እንዲሁም ደግሞ ከገቡም እንዴት መውጣት እንዳለባቸው የምናወራ የሚሆንበት ፕሮግራም ነው የሚሆነው እና በቅድሚያ እስቲ ራስሽን በማስተዋወቅ ጀምሪልኝ።
እሺ፣ ስሜ ፍሬህይወት ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ነው።
ስንት ዓመትሽ ነው?
አሁን ላይ የ22 ዓመት እድሜ ያለኝ እና ደግሞ የቅድስተ ማርያም የ accounting ተማሪ።
22 ዓመት
መልካም። ዛሬ ይዘሽልን የቀረብሽ ታሪክ ራስን በራስ በማርካት ከተያያዘ ጉዳይ ነውና እስቲ ከመጀመሪያው ጀምሮ ስለ ቤተሰቦችሽ የተወሰነ ነገር አጫውቺን እና ከዛስ በኋላ እንዴት ነው ወደዚህ ሱስ ልትገቢ የቻልሽ የሚለውን ነገር አያይዘሽ መልሽልኝ።
እሺ፣ ያው ማለት በልጅነቴ ስኖር የነበረው ከእናት ከአባቴ እንዲሁም ከታላቅ እህቴና ከአክስቴ ጋር ነበረ። ቤታችን ውስጥ ከአባቴ ውጭ ሌላ ወንድ አልነበረም፣ ወንድምም አልነበረኝም። በጣም ጥብቅ የሆነ አስተዳደግ ያለበት ቤት ውስጥ ነበር ያደግኩት። ማለት በቃ ከትምህርት ቤት ወደ ቤት ነው፣ ከቤት ወደ ትምህርት ቤት ነው። ከዛ በተጨማሪ ሌሎች ዜናዎችን፣ ፊልሞችን ምንም ማየት አይቻልም ነበረ። ጥናት ትምህርት ላይ ብቻ እንዳተኩር ነበረ። በተለይ የእናቴ ተጽዕኖ ነበረብኝ። በጣም ትምህርት ላይ በትምህርቴ ትልቅ ደረጃ እንድደርስ ትምህርቴን አጥብቄ እንዲይዝ ነበር የምታደርገኝ። ያው እንደነገርኩ ቤታችን ውስጥ አባቴ ብቻ ነበር ያለውና ስለ ወንድ ልጅ ብዙ ነገር አላውቅም ነበር ምናምን ነገር። Even ከቤት ወጥቼ ለራሱ ከማንም ጋር ከጎረቤት ልጆች ጋር ከሰፈር ልጆች ጋር የመገናኘት እድሉ አልነበረኝም ነበር እና በዛ ምክንያት ነው መሰለኝ በጣም የደረጃ ተማሪ ነበርኩኝ። ከ1 እስከ 3 በቃ ማለት የኔ ቦታ ነው እስከሚባል ድረስ ማለት ነው። በጣም የደረጃ ጎበዝ ተማሪ የሚባል ልጅ ነበርኩኝ እና አስተዳደጌ ይህን ይመስል ነበረ።
ቤቱ ስንት ናችሁ ያላችሁት?
እኔና ታላቅ እህቴ ሁለት ነበር የነበርነው ልጆች ማለት ነው። እናትና አባቴ ያሉ እና ደግሞ አንድ አክስቴም ደግሞ አብራን ትኖር ነበር እና እኛ ነበር የነበርነው ቤት ውስጥ ማለት ነው።
አስተዳደግሽ ይህን ይመስላል።
ይህን ይመስላል አስተዳደግ።
መልካም። ታዲያስ እንዴት ነው ወደዚህ ሱስ ልትገቢ የቻልሽው?
ስምንተኛ ክፍል እንደጨረስኩኝ ሰፈር ቀይሬ ነበረ።
ማለት በቤተሰብ ችግር ምክንያት ሰፈር ቀይረን ነበረ ወደ ሌላ ቤት shift አድርገን ማለት ነው። እና በዛው አጋጣሚ ትምህርት ቤቱን ቀይሬ ነበረ 9ኛ ክፍል ማለት ነው። እና 9ኛ ክፍል እየተማርን እያለ ከጎኔ የምትቀመጥ አንድ ልጅ ነበረች እና እሷን ለማዋራት የሚመጣ ከሌላ ክፍል የሚመጡ ልጆች ነበሩ፣ ሁለት ልጆች ማለት ነው። አንደኛው እሷን ለማዋራት ነበር የሚመጣው፣ አንደኛው ደግሞ የእሱ ጓደኛ ነበር። እና በተደጋጋሚ ይመጡ ነበረ፣ እረፍት ሰዓት፣ ምሳ ሰዓት ምናምን ይመጡ ነበር። ያው ልጁ እሷን ለማዋራት ማለት ነው፣ አብራ የምትቀመጠው ልጅ ለማዋራት ይመጣ ነበር። እና እኔ እነሱ ሲያወሩ just ጥጌን ይዤ ነበረ ቁጭ የምለው፣ አንገት ደፊ ነበርኩኝ። ማንንም ቀና ብዬ ለማዋራት አልችልም ነበረ ምናምን ነገር። እና ከልጁ ጋር አብሮ የሚመጣው ልጅ ጓደኛው ማለት ነው ቀስ እያለ ያዋራኝ ነበረ። መጀመሪያ ሰላምታ ሰጠኝ ምናምን ነገር። ከዛ በሚቀጥሉ ቀናቶች እንዴት ነሽ፣ class እንዴት ነው ምናምን የሚሉ ነገሮች መጠየቅ ጀመርን። ከዛ በኋላም ደግሞ በተደጋጋሚ ሲመጡ ስለነበረ እየተግባባን እየቀረበኝ መጣ። ያው እኔ ውስጤ ፍራቻ ቢኖርም ግን የእሱ አቀራረብ፣ ንጽህና አጠባበቁ፣ ይሄ በዛ ጊዜ እንኳን የነበረው አቋም ነገር ነበረ ምናምን ነገር። እና በቃ ከሌሎች ወንዶች ደፍሮም እሱ ስለቀረበኝም ይመስለኛል፣ ወንድ ልጅም ቀርቤ ስለማላቅ ይመስለኛል ለሱ የሆነ ነገር መሰማት ጀመረ ውስጥ ማለት ነው።
ማለት ጓደኛሽን የሚያወራት ልጅ ነው አንቺንም ሊያወራሽ የመጣው ወይስ?
አይደለም፣ ጓደኛዬን ሊያወራት የመጣው ልጅ አለ፣ የእሱ ጓደኛ ደግሞ አለ ከእሱ ጋር አብሮ የሚመጣው ማለት ነው።
አብረው ነበር የመጡት። ፍቅረኛዋ ነው ይሄ ልጅ?
ሁለቱ ጓደኛማቾች ናቸው።
ጓደኛ ወይስ ፍቅረኛ?
አብራኝ የምትቀመጠው ልጅ ፍቅረኛሞች በላቸው። ያው አብረው ነው የሚሆኑት። ብዙ ጊዜ ሳያቸው አብረው ነበር የሚሆኑት በዛን ጊዜ ማለት ነው።
ስለዚህ ጓደኛሽ ጓደኛ
የእሱ ጓደኛ ነበረ፣ ከእሱ ጋር ነበረ። ከዛ በኋላ ቀን ቀን እየጨመረ በሄደ ቁጥር እሱም እየቀረበኝ በጣም እየመጣ እኔም ስለሱ በደንብ እያወቅኩ በመጣው ቁጥር ውስጤ ለሱ ፍላጎት መኖር ጀመረ። ፍቅር የሚባለው ነገር ማለት ነው። እና በቃ በዛ ሰዓት ተሰምቶኝ የማያውቀው ነገር እየተሰማኝ ስለነበረ በጣም ደስተኛ ነበርኩኝ።
ማለት ከዛ በፊት አሁን ይሄን ልጅ
ምንም ማለት ስለ ወንድ ልጅ ምንም ነገር ስለማላውቅ ስለ ወንድ ልጅ የሚነግረኝም የማየውም ነገር ለእኔ አዲስ ነበረ።
ጓደኞች አልነበረሽም ከዛ በፊት?
ምንም አይነት የወንድ ጓደኛ አልነበረኝም። Class ውስጥም እንደነገርኩ ነው። በቃ ጭምት የሚባል ልጅ ነበርኩኝ። ዝም የሚል ልጅ ነበርኩኝ። ብዙ ጊዜ ከደብተሬ ጋር ነበር የማሳልፈው ምናምን ነገር። ከአጠገቤ ካለችው ልጅ ውጪ አንድ ሴት ጓደኛ ነበር የነበረኝ ሁላ እንጂ ብዙ ሴት ጓደኞችም አልነበሩኝም። ያው እንደነገርኩ አስተዳደጌ ጭቁን ነገር ስለነበረ በቃ ከማንም ጋር የመገናኘቱ chance አልነበረኝም። እና እሱ ጋር ያለው ነገር ግን ያ ነገር ማለት ካደኩበት ነገር ሌላ ዓለም እንዳለ ያሳየኝ ነበር። በጣም ያዋራኝ ነበር ምናምን ነገር። ከቤት ትንሽ እንኳን ተጋጭቼ ብወጣ ያው እሱን ነበር ማዋራው ምናምን ነገር ማለት ነው። ከዛ በኋላ የ9ኛ ክፍል first semester ፈተና final ከተፈተንን በኋላ ማለት ነው፣ የመጨረሻ ቀን final ተፈትነን እንውጣ ስንል ላናግርሽ እፈልጋለሁ ምናምን ነገር አለኝና ወደ ካፌ ወሰደኝ። ከዛ ካፌ ቁጭ ብለን እያወራን በጣም ወድጄሻለሁ፣ አንቺ ትልቅ ስሜት አለኝና ፍቅረኛ እንድትሆኚ እፈልጋለሁ ብሎ የፍቅር ጥያቄ ያቀረበልኝ ማለት ነው። እና ያኔውኑ ልነግረው አልቻልኩም ነበረ መልሱ። እሱ የፈለገው ያኔው እንድነግረው ነበረ፣ ግን አልቻልኩም ነበረ። እዛ በቃ እሺ ምናምን ነገር ማለት ላስብበት አይነት ነገር ብዬ ወደ ቤት ሄድኩኝ። ቤት ከገባሁ በኋላ በጣም ተጨነኩኝ እውነቱን ስነግረው። ምክንያቱም በቃ እናቴም ስለ ወንዶች የምትነግረኝ ነገር ወንድ ልጅ ከትምህርትሽ ያደናቅፍሻል፣ መጥፎ ነገር ነው የሚገጥምሽ ምናምን የሚሉ ነገሮች ናቸው ያሉት። ከዛ በቃ እሱንም ማጣትም አልፈለግኩም። የቤተሰብም ጭቆና አስተዳደጌም አለ። በጣም ግራ ተጋባሁ። የእረፍታችን ጊዜ ላይ ማለት ነው። ልክ second semester ትምህርት ሲጀመር የእሱ ፍቅር በለጠና ፍቅሩን ተቀበልኩት። እሺ ያልኩት ፍቅረኛ የሆነ ማለት ነው። እና በፍቅር ግንኙነት ደግሞ ቆየ ማለት ፍቅር ጀመርን ቆየ። በጣም ምን እንደምለው አላውቅም። በጣም ደስተኛ ነበር የሚያደርገኝ ከሚባለው በላይ ማለት ነው።
አብረን ነው የምንውለው ትምህርት ቤት ውስጥ ምናምን ነገር። ያው በጣም ጭቁን ስለሆንኩኝ ቤት ውስጥ እንደፈለገ ነይ ባለኝ ቁጥር አያገኘኝም። ከቤት ለመውጣት ነው ወጣቶች ማዕከል ሰፈር ምናምን ነገር ያው library ምናምን ይኖራል። Library አጠናለሁ ምናምን በማለት ነው ብዙ ጊዜ የማገኘው ከትምህርት ቤት ውጪ ማለት ነው። ከዛ በኋላ እየቆየን እየቆየን ሄድን። እንደዚህ በሆነ ወደ አመቱ መጨረሻ አካባቢ የምታፈቅሪኝ የምትወጂኝ ከሆነ ከኔ ጋር ግዴታ ሴክስ ማድረግ አለብሽ የሚል ጥያቄ መጠየቅ ጀመረ ማለት ነው። በዛ ሰዓት ምን እንደምል አላውቅም፣ የተሰማኝን ነገር እሱን ማጣት አልፈልግም፣ ግን ደግሞ ይህንን ነገር ደግሞ ማድረግም አልፈልግም ነበር። ግን ደግሞ የእሱ ደስታ ከኔ ደስታ ይበልጥ ነበር። ያሳደገችኝ እናቴ ደግሞ በትልቅ ተጽዕኖ ነው እየተመከርኩ ያደግኩ ልጅ ነኝና ወዲያው እሺ ልለው አልቻልኩም። ቆይ ዛሬ፣ ቆይ ነገ፣ ቆይ ዛሬ፣ ቆይ ነገ፣ ቆይ ትንሽ እንቆይ ምናምን እያልኩኝ የተወሰኑ ጊዜያት ገፋሁት። ከዛ በኋላ ግን እሱ ወደ መናደድና ወደ ቁጣ ወደ ማኩረፍ መጣ። ማለት አትወጂኝም ማለት ነው፣ በቃ ለእኔ ምንም አይነት ፍቅር የለሽም ማለት ነው፣ ቢኖርሽ ኖሮ የጠየኩሽን ነገር እሺ ትይኝ ነበረ ምናምን ነገር አለኝ። ላስረዳው ብሞክርም አልቻልኩም ነበረ እና እንደ አጋጣሚ ትምህርት ተዘጋ። ከዛ በኋላ በቃ እንደ ድሮ አልሆነልኝ። ለማግኘት ብፈልግም አላገኘውም ምናምን ነገር። ከዛ በኋላ 10ኛ ክፍል ልክ ስንገባ እንደ እያጣሁት እንደሆነ ተሰማኝ። ማጣት ደግሞ አልፈልግም እሱን፣ ምክንያቱም የህይወቴ ትልቁ ደስታ እሱ ነበር። ከዛ በኋላ በቃ ምንም ማለት ለሱ ደስታ ስል እኔ አላስደሰተኝም ነበር ያ ውሳኔ፣ ግን ለሱ ደስታ ስል ብዬ እሺ አልኩት። ከዛ የመጀመሪያ ቀን ላይ ከትምህርት ቤት ቀረንና ወደ አልጋ ቤት ይዞ ሄደ። ከዛ በኋላ የመጀመሪያ ሴክስ አረግን ማለት ነው። እና በዛ ጊዜ የነበረውን ህመም ልነግርህ አልችልም። በጣም ነበር የሚያመው። ከሱ በተጨማሪ ግን በቃ ይህንን ነገር ካረግን በኋላ ይጠላኝ ይሆን ይርቀኝ ይሆን የሚል ነገር አለ። ይህንን ነገር ስላደረኩ ቁጭት ይኖርብኝ ይሆን በኋላ ላይ የሚሉት ነገሮች ድብልቅልቅ ያሉ ስሜቶች ነበሩ በውስጤ። ከዛ በኋላ ግን እሱን ሳየው ደግሞ እሱ የተሰማው ደስታ ነበረ፣ እሱ ላይ የማየው እርካታ ነበረ። ልክ እሱን ሳይ ደግሞ እኔ ጋር ያለው የመዘበራረቅ ይሄ የቁጭት አይነት ነገሮች ደግሞ እንዳለ ጠፉ። በቃ ከዛ በኋላ ምን እንደምልህ አላውቅም። ማለት ከሴክስ ከማድረጋችን በፊት የነበሩ ይሄ መጫወት፣ መቀላለድ፣ ስንገናኝ just ተቀላልደን ተጫውተን ምናምን የምንሄደው ነገር ቀረና በተገናኘን ቁጥር ያው class እየቀረ ነው የምንገናኘው። በተገናኘን ቁጥር አልጋ እየያዝን ሴክስ ማድረግ ሆነ ስራችን ማለት ነው። ይሄ አብሮ መጫወቱ አብሮ መቀላለዱ ምናምን የሚለው ነገር እየቀነሰ እየቀነሰ መጣ። ያንን ነገር እየተደጋገመ ባረግን ባረግን ቁጥር የተለያዩ አዳዲስ ነገሮችን ያሳየኝ ነበረ። እሱ ውስጥ ይሄ masturbation ራስን በራስ ማርካት የሚባለው ነገርም አንዱ ነበርና የተወሰኑ ጊዜያት ምን ማድረግ ጀመርን። ልክ ስንገናኝ ሴክስ ከማድረጋችን በፊት ሁለታችንም ራሳችንን የማርካት አይነት ነገር ነበር የምናደርገው። ከዛ በኋላ ነው ወደ ሴክሱ የምንገባው። ያን ያህል ነበር የሄድነው ደረጃው ማለት ነው። እና ከሱ በተጨማሪ በቃ የተለያዩ አዳዲስ ነገሮችን ያሳየኝ ነበር እሱ ማለት ነው።
በወሲብ ዙሪያ ማለት ነው።
በወሲብ ዙሪያ የተለያዩ አዳዲስ ነገሮችን ያሳየኝ ነበር። ከዛ በኋላ ልክ 10ኛ ግማሽ
ማለት አንቺ ፈልገሽው ነው ማለት ይሄን የምታደርጉት ማለት በፊት ከነበራችሁ ይሄ አብረው መጫወት ምኑ ይልቅ ይሄ ወደ ወሲቡ በጣም ያተኮራችሁት ፈልጋችሁት ነበር?
አዎ፣ ማለት ይሄ በተለይ masturbation የሚባለው ነገር ካሳየኝ በኋላ ደግሞ እንደውም ሴክስ ከሚያደርገኝ ይልቅ masturbation ኑ ነበረ እኔም በጣም feeling ኤን ደስ የሚያሰኘው፣ ማለት ደስ የሚለኝ የነበረው እሱ part ነበር። እና ከዛ በኋላ እንደነገርኩ በተደጋጋሚ ነበር የምናደርገው ምን የምንለው። ልክ 10ኛ ክፍል ልንጨርስ አካባቢ የተወሰነ ጊዜ ሲቀረን ስልክ ለልደቴ ስልክ ተሰጠኝ በቤት ማለት ነው።